ቅዱስ መጽሐፉ ጥረህ ግረህ በላብህ ወዝ ብላ እንዲል መስራት የኑሮ ግዴታ ይመስላል። ሰዎች በስራ በሚያገኙት ገንዘብ ራሳቸውንና ቤተሰባቸውን ለማኖር፣ ጊዜ ለማሳለፍ፣ ለበጎ አድራጎት፣ ከሌሎች ጋር በሀብት ለመወዳደር፣ አዲስ ነገር ለመፍጠርና ለመዝናናት፣ ልምድና ተሞክሯቸውን ለማስተላለፍ፣ ለሌሎችም ምክንያቶች ራሳቸውን በስራ ይጠምዳሉ። ለስራ የሚሰማሩት ሰዎች በስራ መስካቸው አሰሪ፣ ተቀጣሪ፣ ከፍተኛ፣ ዝቅተኛ፣ professional፣ እውቀት የማይጠይቅ የሚል ክፍልፋይ ቢኖራቸውም አጠቃላይ መጠሪያቸው ስራ ነው። በዛሬው ከዓለም ገጾች ፕሮግራማችን ምን ታገኛለህ እንጂ ምን ትሰራለህ ተብሎ በማይጠየቅባት ዓለም እንደ ስራ ተቆጥረው አሰሪ ኖሯቸው ገንዘብ የሚያስገኙ አስገራሚ የሥራ ዘርፎችን እንነግራችኋለን። አልቅሶ ማስለቀስ። ሆና ባለሙያዎች የታፈነ ስሜትን በእንባ መግለጽ የሚያበረታታ እንደሆነ ይናገራሉ። ይሁን እንጂ በተለይ ለወንዶች ማልቀስ ሰው የመሸነፍና የተልፈስፋሽ ሰው ድርጊት እንደሆነ ይታመናል። ባለቅኔው ሎሬት ጸጋዬ ገብረ መድኅን ወንድ ልጅ ብቻውን ነው የሚያለቅሰው ሲል የተቀኘውም ከዚህ ነባር አስተሳሰብ በመነሳት ይመስላል። አብዛኛው ኢትዮጵያዊ የአዳም ዘር በእንባ ሊገለጽ የሚገባውን ስሜቱን በማመቁ ድባቴ ለመሰለ የስነ ልቦና ችግር እየተጋለጠ እንደሚገኝም የመስኩ ምሁራን ይናገራሉ። ችግሩ የዓለም አቀፍ እንደሆነ ያሳየ አንድ የዳሰሳ ጥናት ዕድሜያቸው ከ18 ዓመት በላይ የሆኑ ወንዶች በዓመት ሁለት ጊዜ ብቻ ያለቅሳሉ ይላል። ከወንዶች አንጻር የሚበረታታ ነው የተባለለት የሴቶች አማካኝ የማልቀስ መጠን ግን በወር አራት ጊዜ እንደሆነ ጥናቱ አረጋግጧል። በኢትዮጵያ ከዘመናዊነት ጋር ተያይዞ እየቀረ ቢመጣም ለወዳጅ ዘመድ ቀብር አስለቃሾች ቀጥሮ በዜማና በግጥም የለቀስተኛውን ሆድ እያባቡ በእንባ ማራጨት የተለመደ ተግባር ነው። አይሆንም። እንኳን የቅርብ ሰው አልፎ ሂያጁንም የሚያስለቅሱ እንደሚያስለቅሱ የሚመሰከርላቸው አስለቃሾች ከፍ ያለ ተፈላጊነት ያላቸው፣ ከፍ ያለ ክፍያንም የሚቀበሉ እንደነበሩ መዛግብት ያስረዳሉ። ይህንን ክፉ ልማድ የተረዱት ሆዴን ባርባር አለው እምባያ ከየት መጥቶ ለሚሉ ማንኛውም ሰዎች አብሮ የሚያላቅሳቸው ውስጣቸውን ያሉ ብሶት አውጥተው ትንፍስ እንዲሉ የሚያደርግ በማስለቀስ የሥራ ዘርፍ ላይ የተሰማሩ ሰዎች ቁጥራቸው ቀላል የሚባል አይደለም። እንዲያው እነዚህ ሰዎች ቢሮ ከፍተው እንግዳ እየተቀበሉ ስራቸውን በይፋ ግብር ተቆርጦላቸው አይስሩት እንጂ የደንበኞቻቸውን ቀልብ ለመሳብ ሲሉ መገኛቸውን አንድ ቦታ አድርገው የሰዎችን ቀልብ ለመሳብና ለመመረጥ አንጀት የሚበላ አለቃቀስ፣ ስሜትን የሚሰብር ሐዘንን በማሳየት ደንበኞቻቸውን እየዬ ማስባል ለነሱ የዕለት ተዕለት ስራቸው ነው። ማልቀስ ማስለቀስ እንዲያው በእኛም አገር ቀባሪ አያሳጣኝ አልቃሽ አያሳጣኝ ማለት ነው እንጂ በተለያዩ የቀብር ስነ ስርዓቶች ላይ ለቀብር የተሰበሰበውን ሕዝብ ሀገር ጉድ እስኪል ማስለቀሳቸውን መቆጣጠር እስኪያቅታቸው ድረስ ደረታቸውን እየመቱ የሚያስለቅሱ ቅጥረኞችም ለዚህ ስራ የተሰጡ ባለሙያዎች ናቸው ብንል ማጋነን አይሆንም። እረ እንዲያውም የሀገሬው ሰው professional አስለቃሽ ናቸው ብሎ ሹመትን የሰጣቸው ለጉድ ናቸው። ይሄ የማስለቀስ የሥራ ዘርፍ እንጀራ ሆኖ ኑሯቸውን የሚገፉት ታዲያ ቀላል የማይባል ገንዘብ ያስገኝላቸዋል ብንላችሁስ? እኛም ነገሩን ጉድ ሳይሰማ መስከረም አይጠባ ስንል ደመደም ነው። የኪራይ ጓደኛ። ጓደኝነት ማለት የሕይወትን ትልቁን ምዕራፍ ብስራት ነጋሪ አሊያም ቁልቁል ቀባሪ ጓደኝነት ነው። ጓደኝነት ሲሞቅህ የምታወልቀው፣ ሲበርድህ የምትደርበው ኩታም አይደለው። ታዲያ ከዚህ ጋር ተያይዞ ያስገረመን የኪራይ ጓደኛ ሲሆን ደግሞ ምን አመጣብን ሳያስብል አልቀረም። ነገሩ እንዲህ ነው። በተለያዩ የዓለማችን ሀገራት ብቸኝነት ሰልችቶኛል፣ የኔ ምለው እስኪመጣ ከብቸኝነት ነፃ የሚያወጣኝ ጊዜያዊ ጓደኛ እፈልጋለሁ ለሚሉ ወንድም ይሁኑ ሴት የምርጫቸውን አይነት ጓደኛ ለፈለጉት ጊዜ ይከራዩና አጋራቸው ያደርጉታል። ታዲያ ይህ ጊዜያዊ ጓደኛ ልክ እንደ ትክክለኛ ጓደኛ የጓደኝነት ሕይወት ውስጥ እንዳሉ ጓደኛማቾች የመሆን የእውነት ጓደኝነትን ስሜት እንዲሰማቸው ማድረግ የግድ ይላቸዋል። ለዚህም የስራ ዘርፍ ተመጣጣኝ ክፍያ በማስከፈል ሕይወታቸውን ይገፋሉ። ሌላው ለማመን የሚከብደውና አሁን ይሄ እንዴት ስራ ሆኖ ክፍያ ይጠየቅበታል፣ አለፍ ሲልም እንዲህም አለ የሚያስብለው የስራ ዘርፍ ነው መተኛት። ተመራማሪዎች ሰዎችን በማስተኛት ብዛት ያላቸውን ሰዎች ቀጥረው የተለያዩ አይነት ጥናት በማድረግ ለተኞች የስራ እድልን ፈጥረዋል። ታዲያ ስራው በተቀመጠላቸው የሰዓት ጊዜ ውስጥ መተኛትና መነሳትን ያስገድዳቸዋል። እንዲያው ይህን አይነት የስራ ዘርፍ ቀለል አድርገን ተመለከትን እንጂ ለከፍተኛ የጤና እክልም እንደሚዳርጋቸው ይናገራሉ። ሆኖም እንደ ስራ ቆጥረው ቤተሰባቸውን የሚያስተዳድሩበት አንዱ የስራ አይነት መሆኑ ግን ሳያስገርመን አልቀረም። የውሻ ምግብ ቀማሽ። በዓለም ላይ አሉ ተብለው ከማይገመቱ ሌሎች የስራ መስኮች ውስጥ ደግሞ የውሻ ምግብ የመቅመስ ሌላው አስገራሚ ናቸው ብለን ከመደብናቸው የስራ መስኮች መሃል ዋነኛው ነው። የታማኙን ቦቢ ምግብ ቀምሶ ጥሩውን ከመጥፎ የመለየት ዋነኛ የዚህ ስራ ተግባር ነው። እንዲያው የሰው ልጅ ቀምሶለት ይሁንታን አግኝቶ ቦቢ እንዲበላ የተፈቀደለትን ምግብ ቦቢ ምን ብሎ ያጣጥመው ይሆን ጥያቄያችን ነው። ለዚህም የስራ ዘርፍ ተመጣጣኝ ክፍያ በማግኘት ኑሯቸውን የሚገፉ አያሌ ሰዎች አሉ። በጥፊ መማታት። በጃፓን ናጎያ በሚገኘው ኢዣካ ካፌ ደንበኞቹን በሴት ሰራተኞቹ በጥፊ በመምታት ያገለግላል። ያልተለመደውን ይህንኑ በጥፊ የመማታት አገልግሎት ለማግኘት ወደ ንግድ ቤቱ የሚመጡ ደንበኞች ቁጥርም እየጨመረ የመጣ ሲሆን ድርጅቱ ደንበኞችን ለመሳብ ያደረገው እንደሆነም ተመላክቷል። የምግብ ቤቱ ማኔጅመንት የተወሰኑ ልጃገረዶችን በመቅጠር በጥፊ ለመመታት ፈቃደኛ የሆኑ ደንበኞችንም ያስተናግዳል። ምግብ ቤቱ ደንበኞች በጥፊ ለመመታት ከፈለጉ እስከ 100 የጃፓን የን ወይንም 90 ሳንቲ የአሜሪካ ዶላር ክፍያ መፈጸም ይኖርባቸዋል። አገልግሎቱ በጃፓናውያን ወንዶችና ሴቶች እንዲሁም የማወቅ ጉጉት ባላቸው የውጭ አገር ቱሪስቶች ተወዳጅም ሊሆን ችሏል። የምግብ ቤቱ ሰራተኞች በጥፊ ሲመቷቸው ደንበኞች ይበልጥ ሲደሰቱም ይታያል። ደንበኞች በጥፊ ከተመቱ በኋላ ከመናደድ ይልቅ ይበልጡኑ ዘና ብለው ይታያሉ። የመታቸውንም ሰራተኛ ሲያመሰግኑም ይታያሉ። እነዚህ ጥፊዎች ቀልድ አይደሉም የሚሉት ደንበኞች አንዳንድ ልጃገረዶች ከልባቸው እንደሚማቱም ገልጸዋል። በጥፊ ለመመታት ፈልገው በሚመጡ ሰዎች ሕይወታቸውን የሚገፉት እነዚህ እንስቶችም ዓለምን ጉድ ካስባሉ የሥራ አይነት ሊመደቡ ችለዋል። ሰልፍ ጠባቂ። ጊዜ ላጡ፣ ለቸኮሉ፣ ሆኖም ግን ግዴታ ተራ መጠበቅና መስተናገድ ለሚፈልጉ ቦታዎች ሰልፍ በመያዝና በመሸጥ የስራ ዘርፍ ውስጥ የተሰማሩ ሰዎች ሌላው አስገራሚ የስራ መስክ ካልናቸው መደብ ተካተዋል። ሰዎቹ ወፍ ጭር ሳይል በቦታው ቀድመው በመገኘት ጥሩ ክፍያ ለሚከፍሏቸው ደንበኞች ቦታቸውን ይለቃሉ። ታዲያ እነዚህ ስፍራዎች ሁሌም በሰዎች በመጨናነቃቸው ከዕለት ጉርሳቸው አልፎ ጥሩ የሚባልን ጥሪት የሚያፈራ ገንዘብም ያገኙበታል። የባቡር ተሳፋሪ ጠቅጣቂዎች። ከዚህ ጋር ተያይዞም በጃፓን የባቡር መዳረሻ ስፍራዎች ላይ በተለምዶ የምንመለከታቸው ዘቦች ስራቸው በባቡሩ የሞሉትን ሰዎች መጠቅጠቅና መጫን ነው ብንላችሁ አይ ይህስ በጎ ፈቃድ እንጂ ስራስ አይሆኑም ልትሉኝ ነው። ነገሩ ግን እነዚህ በር ላይ የሚቆሙ ዘቦች የባቡሩ በሮች እስኪዘጉ የሞሉትን ተሳፋሪዎች መጫን፣ አለፍ ሲልም ጉልበታቸውን ተጠቅመው የመግፋት ስራቸውን ሲያከናውኑ መዋል የዕለት ከዕለት ተግባራቸው ነው። ለዚህ ደሞዝ የሚያገኙበት የስራ አይነት ሆኖ ቤተሰባቸውን፣ ልጆቻቸውን ያስተዳድሩበታል። ዝንጀሮ መምሰልና ምግብ መቀበል። በቻይና የዝንጀሮ ጭንብል ለብሰው ዋሻ ገብተው ለጎብኚዎች በመታየት በወር 50 ሺህ ብር ድረስ የሚያገኙበት ስራ አለ ስንላችሁ ደግሞ አጀብ፣ የሰው ልጅ የማይሆነው የለ። አሁን ደግሞ ልክ እንደ እንስሳ በማስመሰልና እንዲሁም ጎብኚዎች የሚያቀርቡላቸውን ምግብ ሳያማርሩ የመብላት ግዴታ ተጥሎባቸው ጭምር ስራቸውን ያከናውናሉ። የዝንጀሮ ልብስ ለብሰው በዋሻ ውስጥ ተቀምጠው ጎብኚዎች የሚያጎርሷቸውን ሙዝ፣ ኩኪስ ነገር በመብላት ወይንም መቀበል ምን ያቅታል ያሉ ጊዜ በጥሬው ድንች፣ ዱባና ዝኩኒ የጎረሱ ጊዜ እንዴት የሆነው ይሆን ስንል ነገሩን ዘይገረማል ነው። አሽታቾች ሽቶ ሰዎች አስደሳች ጠረን እንዲኖራቸው፣ ቀረቤታን እንዲጨምርላቸው፣ ምርጫዎቻቸውንና ፍላጎቶቻቸውን የሚያሳዩበት አንዱ መንገድ ነው። ታዲያ እነዚህ እጅግ ውድና በጠብታ ተለክተው የሚሸጡ ያህል የሚመስሉ እጅግ ተወዳጅና brand የሽቶ ምርቶች አንስቶ እምብዛም ውድ የማይባሉ የሽቶ አይነቶችን መዓዛ በባለሙያነት ተቀጥረው እጅግ ፈታኝና አስቸጋሪውን ስራ የሚጋፈጡት በምርት መለየት ስራ ላይ የሚሳተፉት ሰዎች ናቸው። ታዲያ እነዚህ ሰዎች ዋነኛ የስራ ድርሻቸው በድርጅታቸው የቀረቡ ምርቶችን ምን ያህል ለውጥ መፍጠር ስለመቻላቸው እያሸተቱ ማረጋገጥ ነው። የማሽተት ስራውን እንጀራዬ ብለው የተያያዙት። ሆኖም የዚህ ስራ ከባዱ ነገር ምርቶቹን ለመለየት በቀጥታ የተለያዩ ሰዎች ብብት ውስጥ መገኘታቸው ስራውን አስቸጋሪ አድርጓል። የተለያዩ ሰዎች ብብትን በዕለት ተዕለት እንቅስቃሴ ማሽተትና ጠረን መለየት ጥሩ ክፍያ ከሚከፈልባቸውና ጠቢብ ችሎታን ከሚጠይቁ የስራ አይነቶች ውስጥ አንዱ ሆኖም ሊመዘገብ ችሏል። የአገሬው ሰው የሰው ልጅ ለመኖር የማይገባበት የለ፣ በየትም ይሁን በየት ሳይለፋበትና ዋጋ ሳይከፈልበት የሚገኝ አንዳችም ሽርፍራፊ ሳንቲም እንደሌለች የተረዳንበትን እንዲህም አለ ያስባሉንን በዓለማችን ላይ ለማመን የሚከብዱ ፈገግታንና አግራሞትን ስለሚጭሩት እነዚህ የስራ አይነቶችና የሰው ልጅ ለመኖር የሚያደርገውን የህይወት ትግል እንደዚህ አስቃኘናችሁ። ለዛሬ አበቃን። መልካሙን ሁሉ ተመኘን።